4 ዓመት በፊት የሆነ መልእክት ነበረ ማለት ነው። ህወሓት ያገኘ 10 ሚሊዮን እከፍላለሁ ብለህ ነበርና አሁንስ አትፈልጋቸውም? አሉ፣ ትግራይ ነው ያሉትና በነፃም ውሰዳቸው። ሰው ሆኖ ሀሳቡ የማይቀይር የለም። በነፃም ውሰዳቸው፣ ችግር የለም። ሀሳባችን ቀየርን ወይ እኛ እንክፈልህና 10 ሚሊዮን አዋጥተን ውሰዳቸው። አሳውቀን እሺ፣ ደውለ ምናምን ችግር የለም። ድርድር ምናምን አያስፈልግም። በነፃ ውሰዳቸው። ላስታውስህ ብዬ ነው። ሁሉም አንድ ላይ ነው ያሉት ተሰብስቦ ማለት ነው። ፉን ፉን ይላሉ በእኛ ፊት ማለት ነው። እና በቃ ውሰዳቸው።
የት ሄዱ ሲሏቸው የነበሩ ሰዎች በተመሳሳይ የአውሮፕላን ከደበደበው የደርግ ምርኮኛ ጋር ሬሳቸው እዛ ተገኘ።
ከዛ ደግሞ 2017 የፋኖ ጊዜ ነው፣ ብዙ ድል እናስመዘግባለን የሚል መጣ። በተቃራኒው ግን ምንድን ነው የሆነው?
ፌዴራል መንግስት ጊዜያዊ አስተዳደሩ አገሩን እየመራ ነው ብለው ያምናሉ ወይ የሚል ጥያቄ እስከ ማስነሳት ደርሰዋል።
ለምንድን ነው ብለን ስናይ አንደኛው ያው እንዳልነው ፊት አውራሪው አዛዡ አንድ ነው።
አሁንም ጥያቄያቸው ምንድን ነው? የዚህ ክልል ባለቤት ማን ነው?
አሁን ለባህር በር ለማግኘት ሲደረግ የነበረው ጥረት ወደ ጫፍ መጥቷል።
ዛሬ ምን እያሉ ነው? እነሱ ምን እየሆኑ ነው? እኛ ካልሆንን አገር የምንገዛው፣ even አንዲትን ክልል እንኳን እኛ ካልመራናት በሚል የአህዳዊነትን መገለጫ ከነሱ በላይ ማን ይገለጽበት?
በኋላ ይህን ደመረ፣ ቀነሰ፣ ምናምን ሰበሰበና ደግሞ አሁን ጀዋር በቃ ጠግበዋል እነዚህ ሰዎች፣ እነዚህ ኢትዮጵያን እያጠፉ ነው።
ሰው ሆኖ ሀሳቡን የማይቀይር የለም አለ። ይሄ ቃል በራሱ ትልቅ ትርጉም አለው። ያን ያልገባንም ነበር፣ አሁን ግን ገብቶናል ነው።
እነዚህ አደገኛ ሰዎች ወዲያውኑ እርምጃ ተወስዶባቸው ባይታሰሩ ኖሮ አዲስ አበባ ውስጥ ይደርስ የነበረው እንትን ከባድ ነው።
አሁን ወጣቶቹ እያሉ ያሉት እኛ እንደውም 15 እናድርገውና እዚህ ስላሉ አሁን መሪዎቹ
ያዙልና ሜጫ ይዞ የሚመጣ ተመለስ ሲባል ወደ ቤቱ የሚመለስ አለ።
ይህ 22 ብር የነበረው በጀታችን 100 ብር ሲሆን የምንበላው ነገር መሻሻል አለበት የሚል ፍትሐዊ ጥያቄ ነው ያቀረቡት። ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እንግዲህ ዛሬ እንደተለመደው ዕለተ ሮብ ወደ እናንተ የምናደርሰውን የሳምንቱን አበይት ጉዳዮች ይዘን ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ ምንጋብዛችሁ ፕሮግራም በመምራት አበበች ካሳይ፣ እንዲሁም ርዕሰ ጉዳዮችን እየተነተነ ከኛ ጋር ቆይታ የሚያደርገው ጋዜጠኛ ገበየሁ ዋለልኝ አብሮን ቆይታ ያደርጋል። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። መልካም ጊዜ ይሆንላችሁ። ጤና ይስጥልኝ። እንዴት ሰነበትክ?
እሺ፣ ሰላም ነው። ዛሬ ማስተዋወቁን እንትን መልሰሽ ወደ አንቺ አስገብተሻል።
ስልጣኔን መልሻለሁ። እንዴት ነው እንግዲህ ሰሞኑን ከተለያዩ የሀገራችን ክፍሎች የነበሩ አበይት ፍጻሜዎችን ልናጋራቸው እዚህ ስቱዲዮ ተገኝተናል። እንደሚታወቀው ወደ ትግራይ አካባቢ፣ ከአማራም ክልል፣ ከዚህ ከኦሮሚያም ባሉት አበይት ጉዳዮች እንወያያለን ብዬ ተስፋ አደርጋለሁ። አንዳንድ ዝግጅቶችን የሚያደረግ ነው በእነሱ ጉዳይ ነው። በተለይ ትግራይ ውስጥ መንግስት አለው የሚል ጥያቄ እስከ ማስነሳት የተደረሰ አንዳንድ በጣም አጠያያቂ ጉዳዮች እየተከናወኑ ይገኛሉና እዚህም ላይ ሰፋ ያለ ሀሳብ እናጋራቸዋለን። ከዛ ፊት ግን ምናልባት እኔ ፕሮግራሙን ስላስተዋወቅኩ ሀሳቡን በመግለጽ ደግሞ ቅድሚያ ላንተ ልስጥና የዚህ የፋኖ ጉዳይ እንደ መነሻ ሀሳብ ብናነሳው ደስ ይለኛል። እንደሚታወቀው እንግዲህ በዚህ ሳምንት በተለይ የአማራ ፋኖ በወለጋ የሚል አንድ ሀሳብ ተነስቷል። ይሄ ነገር አጀንዳ የማስቀየር ጉዳይ ነው ወይስ የእውነት እዛ ድረስ ሄዶ በወለጋም የአማራን ፋኖ ማንቀሳቀስ መቻልን ያሳያል ወይ? ምክንያቱም የትላንትናውን ታሪካቸውን ላለፉት 2 ዓመት በትንሹ የነበረውን እንቅስቃሴያቸውን ስናስብ ህዝቡን ከማስጨረስ፣ ህዝቡ ላይ አሁን ካለበት አደጋ ላይ ከማድረስ ውጭ ለአማራ ህዝብ የሚጠቅም እንቅስቃሴ ሲያደርጉ አናቅም ከጥፋት በስተቀርና እንደውም ይህንን ራሱ ይረዷቸው፣ ያግዟቸው፣ ተስፋ ይሰጧቸው የነበሩ የአማራ ተወላጆች ጭምር ተረድተውት ምንም አጀንዳም እንደሌላቸው፣ ከአንዳንድ ጊዜ እኮ ከመንግስት ጋር ለመገዳደር ወይም ለመደራደር ኃይል ሆኖ ይመጣልና ያንን እንኳን ስብዕና ያጡባቸው፣ ያንን እንኳን ምስል ያጡባቸው ብዙ የክልሉ ተወላጆች ሀሳባቸውን ቀይረው እነሱን በመቃወም እያየናቸው ነው። እና ይህንን ካልን በኋላ ግን እንዴት ነው ደግሞ የአማራ ፋኖ ወለጋ ላይ የሚል አጀንዳ የተነሳው? ምናልባት ይሄ ስነ ልቦና ጦርነት የት ድረስ ያደርሳቸዋል የሚለውን ብናነሳበት ብናወራበት ደስ ይለኛል።
አዎ፣ እሺ፣ አመሰግናለሁ። ምንድን ነው አሁን እንዳልሽው more of psychological warfare ነው። ለምን ይሄን መንገድ ተመረጠ የሚለውን እናየዋለን። ግን አሁን 2017 የፋኖ ጊዜ ነው። መጀመሪያ ያው አዲስ አበባ 4 ኪሎ በአጭር ጊዜ በ2 ቀን በምናምን ከዛ ወደ አመት ከዛ እንደዚህ መጣ። ከዛ ደግሞ 2017 የፋኖ ጊዜ ነው፣ ብዙ ድል እናስመዘግባለን የሚል መጣ። በተቃራኒው ግን ምንድን ነው የሆነው? አንደኛ ይሄ ኃይል እየተመታ ህዝባዊ ድጋፍ እያጣ አንዳንድ ቦታ ላይ ወደ terrorist ነት እየተቀየረ ለምን የኔን ዓላማ አልተከተላችሁም የሚለውን በአስከፊ ሁኔታ እየገደለ ህዝቡን እያስመረረ ከዲያስፖራውም ደግሞ የት ደረሳችሁ የት ደረሳችሁ ከመፎከር በስተቀር ጭራሽ ለህዝቡ ነው ጠላት የሆናችሁት፣ የህዝቡን እንቅስቃሴ ነው ያወካችሁት፣ ያላችሁበትም የተነሳችሁበት ቦታ ነው እያላቸው ስለመጣ እቺ የእንትን የወለጋ የአማራ ፋኖ በወለጋ የምትል መግለጫ ሰጥቶ ወደ እንደዚህ አይነት ነገር መምጣት at least ትግላችንን ወደዚህ ደረጃ አሳድገናል የሚል ነገር ለማሳየት ነው።
ንግዳችንን አስፋፍተናል
አስፋፍተናል እንደሚባለው ነው። እንግዲህ ይሄ ብዙ ብዙ የብዙ እንትኖችን ትኩረት ይስብልናል ተብሎ የታሰበ ነው። አንደኛው የራሱ የዲያስፖራውን ነው፣ የገንዘብ ምንጩን። ሁለተኛ እንግዲህ እነዚህ ሁሉ ተደምረው ሌሎች ጠላቶች ሁሉ በዚህ ሸኔ በዩ ፋኖ፣ TPLF እነዚህ ደግሞ አዝማቾች አሏቸው፣ አዝማቾች አሏቸው። አሁን አዝማቾቹ የሆነ እንቅስቃሴ ካላዩ በስተቀር የሚፈልጉትን ነገሮች አያደርጉላቸውም። ስለዚህ ወደዛ ወደ ምዕራብ አካባቢ መንቀሳቀስ በተለይ ደግሞ የዚህ የህዳሴ ግድባችን ወዳለበት እንደዚህ አይነት ነገር ወደዛ መቃረቢያ ቦታዎች ላይ እንዲህ ውርውር ማለት የሆነ ነገር ማሳየት ከዛም አካባቢ ትኩረት ይስብልናል። አሁን በተለይ የህዳሴ ግድቡ ከማለቁ ኢትዮጵያ ወደ ቀይ ባህር ከመውጣቷ አንጻር የሚተማመኑበት የውስጥ ጠላቶችን ብቻ ሆነዋል እነዚህ የውጭ አዝማቾች። እንዲህ እንዲህ አይነት ነገር ለማሳየት ነው። እና የት ነው base ይዞ እንዴት ነው የሚሆነው፣ እዛ አካባቢስ በማን ህዝብ መሀል ነው የሚንቀሳቀሰው ምናምን የሚለው አሁን በወታደራዊ እይታ ስናየው ይሄ ዝም ብሎ ለእኔ it's nonsense for me። ምክንያቱም ወታደራዊ እንትን ስትይዢ ደጀን ያስፈልግሻል። ከደጀን ድጋፍ ያስፈልጋል። እስካሁን ድረስ ፋኖ አማራ ክልል የሚንቀሳቀሰው በህዝብ ውስጥ እየተወሸቀ በህዝብ መስጊድ ውስጥ፣ በቤተ ክርስቲያን ውስጥ፣ በትምህርት ቤት ብቻ እያለ ከህዝቡም በመንጠቅም ይሁን በማቀበልም ስንቅ እያገኘ እንደዚህ ነበር ሲንቀሳቀስ የነበረው። አሁን ያንን እያጣ ነው of course። እና አሁን ይሄ እዛ ሄዶ እንደዚህ አይነት ኃይል አቋቁም ያለው ብሎ መግለጫ መስጠት አንዱ አስገራሚ ነው። ያው ግን ስነ ልቦና ነው እንዳልኩሽ፣ ከዛ ውጪ የተለየ እንትን የለውም። የሚገርመው ግን ከዚህ ጋር ተያይዞ ምንድን ነው ኦነግም መግለጫ በዳዊት ኢብሳ የሚመራው ኦነግ መግለጫ አውጥቶ ነበር። በመጀመሪያ ይሄ የአማራ ፋኖ በወለጋ የሚለው መግለጫ ሲያወጣ በዛ አካባቢ ጭፍጨፋ የሚደርስበትን ህዝብ ለመከላከል ለመሳሰለው ለመሳሰለው አለና ከማን ነው የሚከላከለው የሚለው ጋር ሲደርስ የአማራን ህዝብ ህልውና ለማጥፋት ከተነሳው ከአብይ አህመድ መንግስት ጋር ነው ነው የሚለው። እንግዲህ በፊት ይሄ ነገር ሲነሳ ሸኔ እዛ አካባቢ ያለውን ህዝብ አጠቃ፣ መንግስት አልተከላከለም፣ ደካማ ነው፣ የአማራን ህዝብ ችላ ብሏል የሚል ነበረ መጀመሪያ ላይ ነበረው። ትንሽ ቆየና አብረው ናቸው የጫካው ኦነግ የጫካው ሸኔ እና የከተማው ሸኔ የቤተ መንግስቱ ሸኔ እነዚህ መሳሪያ እያቀበለ ነው ያው የሚያስገድለው አማራን የሚል ነበረ የሆነ ጊዜ ላይ። አሁን ደግሞ የዛን ስምም ማንሳት ትቶ እንግዲህ እንደተባለው እነዚህ ሁለት ኃይሎች የተለያየ ቦታ ግንባር እየፈጠሩ እንደሚዋጉም ተገልጿል። አሁን የነ ጃልሰኝ ቡድንም በጋራ ኦፕሬሽን ሁሉ ይወጣሉ ብሎ መስክሯል። እና አሁን እሷን part ትቶ የአብይ አህመድን መንግስት ለመዋጋት እየጨፈጨፈ ያለውን የአማራ ህዝብ አለ። ይሄን ሰምተን ብዙ ሳንቆይ ደግሞ ወዲያውኑ ዳውድ ኢብሳ ወደ እንትን መጣና፣ ወደ ሚዲያ መጣና ምን አለ? ያቋቋመው የአማራ ፋኖን የአብይ አህመድ መንግስት ነው አለ። አሁን ትናንትና ደግሞ በጃልመሮ የሚመራው የሸኔ ቡድን እዛ ጫካ ያለው እሱ ደግሞ ምን አለ? አዎ ልብ አድርጉልኝ፣ ተቋቁሟል፣ ግን የተቋቋመው በመንግስት ይዞታ ላይ ነው። በእኛ መሬት እኛ በያዝነው ይዞታ ላይ ሳይሆን በመንግስት ነው። ይሄ ኃይል በመንግስት ነው የሚደገፈው አለ። ከዚህም ያለው መንግስት ሸኔን ይደግፋል ይላል። ከዛ ወገን ያለውም ፋኖን ያቋቋመው መንግስት ነው፣ ልብ አድርጉልኝ፣ እንደዚህ እንደዚህ የሚል መግለጫ ይሰጣል። እንግዲህ ይሄ ወደ እንትን ስንመጣ የከፍተኛ የስነ ልቦና ጦርነት፣ አንድ ጠላት አለን የሚሉትን የማጥቃት፣ በቃ በሌላ መንገድ ይህን መንግስት ማስወገድ ስለማይቻል ሁሉም አንድ የሚያደርጋቸው ምንድን ነው? የሚዋጉት ከአብይ አህመድ መንግስት ጋር ነው የሚሉት። አሁንም ሌሎችም ተጨማሪ ኃይሎች መጥተዋል። አሁን እንደ ጀዋር አይነት እንግዲህ ከትንሽ ያንቀላፉ ከመሰሉበት ወጥተዋል። አሁን ይሄ ምንድን ነው የሚያሳይሽ? ልክ እዚህ ጋር የ psychological warfare፣ ይሄ የግንባር ውጊያው ከባድ እንደሆነ ሲረዱ፣ ሁለተኛ ደግሞ መንግስት እያደረጋቸው ያሉት የልማት ስራዎች የመሳሰሉት፣ ይሄ በዲፕሎማሲው የተገኙት ነገሮች፣ እነዚህ ነገሮች አጠልሽቶ ማስቆም ስለማይቻል ወይ ህዝብ አእምሮ ውስጥ ማስገባት ስለማይቻል አሁን ጦርነቱን እሱ ገደለን፣ እሱ ገደለን፣ አብረን አለን። አሁን ያው ጀዌና ጀዊሳም ስለ እነሱ የመቆርቆር እንትን ሁሉ፣ በቃ እነሱ ላይ የሚደርሰው ነገር ምናምን፣ እንደገናም የመላው ኢትዮጵያ ህዝብ ወኪል ሁሉ ሆኖ እስቲ ብሶታቸውን ላኩልኝ
በጥያቄ መልክ
አዎ ብሎ ብሶታቸውን ሰው ላከልኝ ብሎ ደግሞ አውጥቶታል። አሁን ጀዋር ለኢትዮጵያ ህዝብ ብሶት አስወግድላቸዋለሁ፣ ይሄ መንግስት ከማስወገድ ውጭ አማራጭ የለም ብሏል በቢቢሲ ላይ ወጥቶ። ስለዚህ እስቲ ንገሩኝ ብሎ ለጀዋር የኢትዮጵያ ህዝብ ልኮለት ማለት ነው።
እንደ ፓርላማ ማለት ነው።
አዎ፣ እንደ ፓርላማ፣ እንደ ቅሬታ ሰሚ። አዎ፣ እንደ ቅሬታ ሰሚ አንዱ የኮሪደር ልማት እየተባለ በገጠርም በከተማም እያፈናቀሉን ነው። ሁለተኛ ሚሊሻዎች እንደዚህ እንደዚህ እያደረጉን ነው። ሶስተኛ የኑሮ ውድነት እንደዚህ እያሰቃየን ነው። እነዛ ክሶች ደግሞ በሙሉ በመንግስት ላይ
ለምን አስፈለገ? አሁን ወቅቶች እየጠበቁ የሚነሱ ሀሳቦች ቅድም እንዳልነው አሁን የአማራ ፋኖ በወለጋ ሲባል ብዙ ሰው expect አያደርግም፣ እንደዚህ አይነት ነገር ይነሳል ብሎ አያስብም። እና በተመሳሳይ የነ ጀዋርም interview፣ እዛ interview ውስጥ ያሉትም ሀሳቦች እንግዲህ አንድ ወቅት ላይ ተጽዕኖ ፈጣሪ ሆኖ ፖለቲከኛ ሆኖ ብዙ ተከታዩም የነበሩት ሰው በሆነ ወቅት ላይ ደግሞ ከዚህ መድረክ ጠፍቶ የራሱን ሕይወት ሲመራ ነበር። ያ ሲከተለው የነበረው ወጣት ደግሞ ወይም ደግሞ አላቅም በምን መንገድ ይከተለው እንደነበር አላቅም፣ ብቻ እሱ ሲጠራቸው አቤት የሚሉ የነበሩ ሰዎች ምን እያደረገ እንደሆነ ገብቷቸው ሊሆን ይችላል። ወይም መንግስት እየሰራ ያለውን ነገር ደግሞ ሲያዩ መንግስትን የመደገፍ ሀሳብ ይዘው ወደዛ የልማት እንቅስቃሴ ውስጥ የገቡ ይመስለኛል። ምክንያቱም በዛ መጀመሪያ በነበረው ሁኔታ ውስጥ አሁን አናየውም ጀዋርን እና ነገር ግን ከሆነ ቆይታ በኋላ ደግሞ ተመልሶ አንሰራርቶ ደጋፊ ፈላጊ ተከታይ ፈላጊ የሚመስል አይነት ሀሳብ፣ ልክ ጥያቄዎቻችሁን ላኩልኝ ችግራችሁን ለመፍታት ከኔ በስተቀር ማንም የለም አይነት ሀሳብ ሲያንጸባርቅ የሚገናኙ የሚናበቡ ነገሮች ያሉ ይመስላል። በሌላው በትግራይም አካባቢ ያሉ ሰዎች አሉ። ልክ ጃልመሮ የሚመራው ቡድን ውስጥ ጓደኞች ያሉ የሚል አንድ የትግራይ ተወላጅ አለ ብለናል ባለፈው ጊዜ ሀሳቡን ያየነው ልጅ እና እንዲህ የሚናበቡበት ነገር ወቅቱን እየጠበቁ የሚያደርጉት ነገር ምክንያቶቹ ምንድን ናቸው ብለን ልንል እንችላለን። መንግስት የያዛቸው ትልልቅ ዱላዎች አሉ ይመስለኛል፣ ልማታዊ ዱላዎች ማለት ነው።
አሁን ምንድን ነው አዝማቻቸው አንድ ነው፣ ምንም ጥያቄ የለውም። አሁን ኢትዮጵያ ውስጥ የሚንቀሳቀሱ ኃይሎች አዝማቻቸው አንድ ነው። ይሄ ታሪካዊ ጠላቶቻችን ናቸው። እነዚህ ታሪካዊ ጠላቶቻችን ደግሞ በሁለት መንገድ ነው ኢትዮጵያን ማፍረስ የሚፈልጉት። አንደኛው በ psychological warfare ነው። ሁለተኛ እርስ በርስ የምንበጣበጥበትን መሳሪያ ሰጥተው በጦርነት እንድንወድም ማድረግ ነው፣ ሀገሪቱን ማፍረስ ነው። እንግዲህ ይሄ ወዴት ደርሷል? አሁን አንዳንድ ቦታ ላይ እኮ እቺ ኢትዮጵያ የምትባል አታስፈልገንም፣ እኛ ለኢትዮጵያዊነት አይደለም። ይሄ የዚህ የ psychological warfare ትልቁ ግብ ነው። ብዙ ሀገሮች የፈረሱት እንደዚህ ነው። ብሔራዊ ስሜትን አጥፍተሽ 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 ግን እዛ ሀገር ውስጥ እየኖርሽ፣ የዛችን ሀገር ትሩፋት እየተጠቀምሽ፣ አንድ ቦታ ጦርነት ሲነሳ ወደ ሌላው የሀገሪቱ ክፍል እያፈገፈግሽ፣ okay፣ ሲከፋ ደግሞ ውጭ ሄደሽ እና እነዚህን የማድረግ ኢትዮጵያ የምትባል እኛ የተጨቆንባት እንደዚህ ያልንባት የሚል እንትን መፍጠር ችለዋል በዚህ በስነ ልቦና ጦርነት። ለማንኛውም አሁን እሱ እየተጠናከረ ያለበት ሁኔታ ነው ያለው ይሄ psychological warfare ኡ። እና ለምንድን ነው ይሄ የሆነው? አሁን እዚህ ቦታ ጊዜ ላይ እንደዚህ ያንቀላፉት ሁሉ ወደ እንትን እንዲመጡ የተደረገው ለምንድን ነው ብለን ስናይ አንደኛው ያው እንዳልነው ፊት አውራሪው አዛዡ አንድ ነው። የእሱ interest ደግሞ ምንድን ነው? አሁን የህዳሴ ግድባችን ወደ መጠናቀቁ ተዳርሷል። ማቆም የማይችሉበት ደረጃ ላይ ደርሶ ብዙ ነገር ሞክረው ወደ መጠናቀቅ ደረጃ ደርሷል። ከዚህ እሱ ብቻም ሳይሆን ሌሎች ተጨማሪ ልማቶች፣ ተጨማሪ ግድቦች፣ ይሄን ግድብ ደግሞ ለተጨማሪ ለመስኖ ለመሳሰለው እነሱ ሲሉ የነበረው እኛ እንቆጣጠረው፣ ፊርማ ይፈረምልን፣ ሌላ ሌላ ልማት እንደማይቀጥል ከዚህ በኋላ የሚል ነበረ። አሁን በቃ አንሰማችሁም፣ ኢትዮጵያ የምትፈልገውን ነው እንጂ የምታደርገው እናንተ የምትፈልጉትን አይደለም፣ ወይም ይሄ የቅኝ ግዛት ሕግ አይደለም የምንፈራረመው፣ በራሳችን ነጻነት ያለን ሀገሮች ነው የሚለው ነገር እየተጠናከረ ስለመጣ እዚህ ጋር እንግዲህ የሚችሉትን ፋይናንስም አድርገው የተለያዩ ድጋፎችን ሰጥተው ይሄ እንዲጠናከር ይፈልጋሉ። ይሄ እንግዲህ በሶማሌ በኩል አደረጉ፣ በተለያየ ቦታ ሄዱ፣ መግቢያ ሲያጡ እዚሁ እንግዲህ በስነ ልቦና እንትን መንግስትንና እንትንን ህዝብን አንዳንዴ ደግሞ ሀገርን ጭምር የማስጠላት ምናምን አይነት ነገር እንዲሰራ ያደርጋሉ። ያው ይሄ የ fifth generation ይሄ ቅይጥ ጦርነት የሚባለው አንዱ ይሄ ነው። ዋናው ስነ ልቦናሽን አጥፍተሽ አንድ ሀገር ሲፈርስ ራሱ እንኳን አያውቀውም። ለምን? ሰው በስነ ልቦናው የሀገር ፍቅሩ፣ ይሄ እሴቱ፣ ታሪኩ ምኑ እየደበዘዘ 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 ሄዶ በብዙ ነገር ይሄ ምርታማነትሽ ላይ ይመጣል፣ የትምህርት ስርዓትሽ ላይ ይመጣል፣ የመሳሰለው ነገር ላይ እርስ በርስ ያለሽ ግንኙነት ከወንድምሽ ጋር ከሌላው ሕዝብ ጋር ያለሽ እየጠፋ እየጠፋ ሄዶ collapse የምታረጊበት እንትን ነው የሚፈጠረው።
መጀመሪያ የፈለገ ነገር ይምጣ ሁሉም ነገር ገደል ይግባ የሚል አስተሳሰብ እየተፈጠረ
እንደዛ ነው የሚፈጥረው። በቃ hybrid war በጣም psychological warfare ን ይጠቀማል። Psychological warfare ደግሞ ይሄንን በህዝብ ውስጥ የመፍጠር ነው። አሁን ይሄ ነው ሁሉም በቃ እንደው ሌላው ቢቀር የሆነ ጽንፍ ያልረገጠው እንኳን ቢሆን ለሀገሩ ያለው እንትን ግድ የለሽ እንትን የኔ ጉዳይ አይደለም ወደሚልበት የመጣ ብዙ ነው። አሁን አንድ ወይ ጽንፈኛ ወይ ከሽብር ቡድን ጋር ባይሰለፍ እንኳን ማለት ነው። አሁን በዚህ ጉዳይ ይሄን ለማጥፋት contribute አድርግ ስትዩ ወይም ቢያንስ ኢትዮጵያዊነትን ለማጽናት ተናገር ስትዩ፣ አዎ አርቲስቱ ምኑ ምኑ አሁን እንደዚህ ነው ወይ በቃ ይሄን መፍጠር ነው። ይሄንን የመፍጠር ስራ እየተሰራ ነው። ሁለተኛው ነጥብ አሁን ለባህር በር ለማግኘት ሲደረግ የነበረው ጥረት ወደ ጫፍ መጥቷል። እሱም almost በብዙ percent አስተማማኝነቱ እየታየ ነው። ኢትዮጵያ ወደ ቀይ ባህር ትወጣለች። አሁን ግብጾች ሰሞኑን ቀይ ባህርን መጠቀም የሚችሉት አራት ሀገሮች ብቻ ናቸው። ከነዚህ ውጭ ያሉት አይጠቀሙም።
አይመለከታቸውም።
አዎ፣ እንደ አዋጅ
የባህር በር ጫፍ ላይ የሌሉት በሚለው የወጣው።
አዎ፣ በቃ ስለዚህ መጠቀም አይችሉም ምናምን እያሉ እንግዲህ ከዓለም አቀፍ ሕግም ከምንም ያፈነገጠ ብቻ ማስፈራራት፣ ያው ከዚህ በፊትም በዛ መጣሁ በምስራቅ ያሉ ይሄን ግድቡ መገደብ አትችሉም እናፈነደዋለን ምንም ባዕት ነገር ሲሉ ቆዩ። አሁንም ልክ ተመሳሳይ ማስፈራራት ግን ምን ያህል ግን ይሄ ነገር እያንገበገባቸው እንደሆነ ነው የሚያሳየው። እና አሁን ይሄም ጥረት ከፍተኛ ደረጃ ላይ ደርሶ በዲፕሎማሲው በምኑ እያሸነፍን መተን የተማመኑባት ሶማሌ ወደ እንደዚህ አይነት ነገር ልትገባ እንደማትችል እየቆመች እንደሆነ፣ ሌላ አማራጭ እየተፈለገ እንደሆነ እየተረዱ ሲመጡ አሁን ሌላ የጦርነት አውድ መፍጠር አለባቸው፣ ወይም የተፈጠረውን ማጠናከር አለባቸው፣ ቅድም ያልነውን ማለት ነው። እና ሌላው በጣም የሚያሳዝነው አሁን እነ ጀዋርም በጣም በቃ discredit ሲያደርጉት የነበረው ወይም በቃ እሱ የአንድ ፓርቲ ፍላጎትን ማርኪያ ነው ሲሉ የነበረው፣ እንግዲህ የኢትዮጵያ ሕዝብ በጣም ተስፋ ያደረገበት ይሄ ሀገራዊ ምክክሩ እንቅስቃሴ ነው። ሀገራዊ ምክክር እንቅስቃሴ ወደ ሕዝብ ወርዶ ሕዝብ ሲወያይበት አጀንዳ ሲሰጥ የመሳሰለውን ሲል ቆየ። አሁን ወደ መጨረሻው መጥቶ ሕዝብ ያነሳቸው ጥያቄዎች ይሄ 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 ናቸው ተብለው ተቆጥረው በሚያስማማ መልኩ እነዚህን ለመፍታት አቅጣጫ ተቀምጦ ይሄ በኢትዮጵያ በታሪክ ተደርጎ አይታወቅም። በመሰረቱ ለምን ይሄ ቅራኔ ለአመታት ሲወራ በትርክት ስንጣላ ነው የቆየ ነው። እስቲ አንድ ወደሚያደርገን ነገር እንምጣ ሲባል ይሄንንም ወደ ጫፍ ስለመጣ ይሄም ጊዜ የዚህ መንግስት እድሜ ያራዝማል or እኛ ወደ ስልጣን የምንመጣበትን እድል እንትን ያደርጋል። በሌላ በኩል ደግሞ ያው የጠላትን ፍላጎት የዚህ የቀጣሪው ያዝማቹ ፍላጎት ደግሞ ይሄ አይደለም። ኢትዮጵያውያኖች ተስማምተው እንዲኖሩ አይደለም። ኢትዮጵያኖች ተወያይተው ችግራቸውን እንዲፈቱ አይደለም። ይሄ እዚህ ላይ ማፍረሻ ማድረግ በጣም ያስፈልግ ነበር እና ይሄ ነው ሶስተኛው። ሌላው እንግዲህ ምርጫ ደግሞ ተቃርቧል።
እውነት ነው።
ይሄ ምርጫ ደግሞ ሲቃረብ አጀንዳ የያዘ ፓርቲ አይታይም እስካሁን ድረስ። ያንን አላማውን ለመሸጥ ወደ እንትን የመጣ የለም። ሁልጊዜ የምታዩ መቃወም ነው። ኮሪደር ልማት ሲመጣ ይሄንን እንደዚህ እንደዚህ ነው፣ እኔ የምሰራው ኮሪደር ልማት ግን እንደዚህ ነው። ለምሳሌ ሌላ ከተማ ነው የማቋቁመው።
ፖሊሲን ይዘህ መቅረብና ቅድም ያልናቸው ለህዝቡ ጥያቄዎቻችሁን አቅርቡ የሚለው ሀሳብ ፖሊሲ ለመቅረጽ ይመስላል።
ፖሊሲ
ግን የሚያሳዝነው ለፖሊሲነት ለመጠቀም ሳይሆን የመንግስትን ስራ
Negative ማምጣት። አዎ በቃ እነዚህ ትንንሽ ነው የተወሰነ ነገር እንኳን እውነት አላቸው፣ የተወሰነ ተስፋ ሰጪ ነገር አላቸው እንኳን የሚል ነገር የለም። በቃ አንድ ነገር ሲሰራ መቃወም ነው፣ አንድ ነገር ሲሰራ መቃወም ነው። በኋላ ይሄን ደመረ፣ ቀነሰ፣ ምናምን ሰበሰበና ደግሞ አሁን ጀዋር በቃ ጠግበዋል እነዚህ ሰዎች፣ እነዚህ ኢትዮጵያን እያጠፉ ነው። ኢትዮጵያ ስትጠፋ ዝም ብለን አናይም፣ የደከምንበት ነው። As if በቃ ልክ በትግል ይሄ መንግስት እንደቀየረ አይነት ነው እሱ ከዚህ በፊት ራሱን የሚቆጥረው እና ይሄንን ማስወገድ አለብን ነው በቃ ልክ ያው የኃይል አማራጭ እንጂ የምርጫ ሀሳብ ይዞ የመምጣት አይደለም። እንደዚህ እንደዚህ አይነት ነገሮች እና ይህም አሁን ምርጫ ስለተቃረበ ነው። ዋናው ደግሞ አምስተኛው ምንድን ነው? ንግድ ነው። በቃ ንግድ ነው። እነዚህ በሙሉ የሚጮሁት ሰዎች ሀብት አፍርተዋል። በዚህ ጦርነት በትግል ስም ሀብት ሰብስበዋል። ስለዚህ አሁን ተጨማሪ ሀብት መሰብሰብ ይፈልጋሉ። አሁንም አንቺ እኮ አንድ ነገር የሆነ ሰርተሽ crime አሁን ሰው ሙስና ምንም ምንም ሰርቶ የሆነ ቦታ ላይ እኮ ወይ በሱ ወደ መነገድ ወይ በቃኝ ማለት የለም። በቃ ስለዚህ ይሄ ነው። ይሄ ማለት ደግሞ ያው የሀብት ምንጭ ማን ነው? የኢትዮጵያ ታሪካዊ ጠላቶች ናቸው። ሁለተኛው ደግሞ ይሄ ውጭ ያለው በቃ ትግል ነው አላማ ነው ብሎ የሚያስበው ዲያስፖራው የሚልከው ገንዘብ እነዚህን ለማግኘት ትኩረት መሳብ ከዚህ በፊት ሰብስበዋል። በትግል ስም ሰብስበው የት እንደደረሰ አይታወቅም። ለትግል ያ ሁሉ ተሰጥቶ ያ የሚታገለው የት ደረሰ? እዛው ነው ያለው። እዛው ሆኖ ነፃ አወጣዋለሁ የሚለውን ህዝብ ነው እያሰቃየ ያለው። ስለዚህ እንደዚህ እንደዚህ ነው እና
ነፃ እንዲወጣ የታሰበለት ህዝብ አስቤዛ ነው እየተበላ ያለው።
በቃ እንደዚህ ነው።
ከባድ ነው።
እንግዲህ የእንትኑ አንዱ ስነ ልቦና እንግዲህ psychological warfare ነው። ቅድም እንዳልነው ግን ያው hybrid war ነው። አንዳንዴ ስነ ልቦናውንና ጦርነቱንም አብረሽ ታስኬጃለሽ። ሌላው ይሄ terrorism ነው። መግደል መግደል እና በመግደል እንዲፈራ ማድረግ፣ ሰው እንዲጨነቅ ማድረግ። ሁለተኛ ሰዎች ማለት መከላከያው ሰው ወደ ተገደለበት ቦታ ሁሉ እየተሰማራ ውጥረት እንዲበዛበት፣ ኃይሉ እንዲዳከም፣ በጦርነት እንዲሰላች የማድረግ። አሁን በወለጋ በኩል በሰላም እንደዚህ ተፈታ፣ በሸዋ በኩል እንደዚህ ምናምን ስትይ፣ አሁን በዚህ በአርሲ አካባቢ አንዳንድ እንቅስቃሴዎች አሁን ቅድም ያነሳናቸው አሁን እዚህ ለፕሮፓጋንዳ ላይ የገቡ ሰዎች ከዛ ጋር ትስስር እንዳላቸው ይጠረጠራሉ። አንድ ተንታኝ እንደዚህ ሲያቀርብ ሰምቻለሁ እኔ በቀጥታ። አሁን የሚሰበሰበው ገንዘብም አንዳንድ ከመጽሐፍ ሽያጭም የሚገኝ ገቢ እዛ ላለ አክራሪ ርዕዮትን እየተከተለ ሰዎች የሚገድል ንቅናቄ እሱን support ለማድረግ ነው አዎ የሚል ሰምቻለሁ። እና አሁን እንደዚህ እንደዚህ አይነት ነገር ይሄንንም አቀናጅተሽ ፕሮፓጋንዳው አለ። በፕሮፓጋንዳው ከህዝቡን ከመንግስት የመነጠል፣ ሰራዊቱን የመዋጋት ፍላጎቱን አላማውን የማዳከም እንደዚህ እንደዚህ አይነት ነገር። እና በአጠቃላይ ይሄ psychological warfare ምንድን ነው አላማው ወይም ጎሉ? ተቃራኒን ማዳከም ነው። የመዋጋት ፍላጎት እንዳይኖረው ማድረግ ነው ሰራዊቱን። ህዝብ ለመንግስት ድጋፍ እንዳይሰጥ ማድረግ ነው። እዚህ ጋር
ምክንያቱም አጀንዳው ሁሌ ስለ ጦርነት ሲሆን።
አዎ፣ አንዳንድ ሰዎች በቀጥታ እንደዚህ በውጭ ቋንቋ ሲገለጽ ነው ሳይንስ የሚመስላቸው። እዚህ ጋር እንትን ያልኳቸው አሉ። ግን ይሄው ነው በቃ እንትንን ማዳከም ነው። Is a set of actions that use psychological methods to influence a target audience beliefs። እምነቱን እንትን ታደርጊያለሽ፣ emotion ኑን፣ ይሄ ለአንድ ነገር ያለውን ቁርጠኝነት፣ ያንን ነገር ለማድረግ ያለውን ተነሳሽነት፣ ይሄንን መስበር ነው። እና behavior or behavior ኡን በቃ አስተሳሰቡን ሁሉ መቀየር ነው። እና እንግዲህ ከዚህ ጋር ቅድም ያልናቸው እሴቶቻችን፣ ለሀገር ያለን ፍቅር፣ ይሄንን እንደዚህ በማድረግ ምንድን ነው ጎሉ? የጠላትን እንትን አዳክሞ በዚህ መንገድ በቀላሉ ማሸነፍ ወይም ከዚህ ጋር እንግዲህ በውጊያ ስታስደግፊው ይሄን የተዳከመ፣ ይሄ ፍላጎቱ ያነሰ፣ ይሄ አገር ፍቅሩ የላላ፣ ይሄ ለሚያሰማራው ኃይል ወይም ለመንግስት ለስርዓተ መንግስቱ ያለውን አገልግሎት እንዲቀንስ አድርገሽ የማሸነፊያ መንገድ ነው። ስለዚህ ይሄ ነው እየሆነ ያለው እና ይሄ አንዱ መንገድ ነው። እንግዲህ military force ኡንና የስነልቦና ጦርነትን አቀናጅቶ ማካሄድ ደግሞ ሌላው ነው። እንግዲህ ይሄ ቅድም ያልነው hybrid war የሚለው ነው። እንግዲህ ፕሮፓጋንዳ በዚህ እንትን ላይ በከፍተኛ ደረጃ ጥቅም ላይ ይውላል። ኢኮኖሚ sabotage አለው። ኢኮኖሚ sabotage አለው። አሁን ብዙ ጊዜ እኛ ሀገር በጣም ተስፋ ያደርጉበታል የኢትዮጵያ ጠላቶች ፕሮፓጋንዲስቶች ይሄ ኢኮኖሚ እንትኑን። አዎ በቃ እንደዚህ ሆንክ፣ ተራብክ፣ እንደዚህ ሆነ፣ አትወጣም ወይ፣ የምናምን ሀገር እንደዚህ ወጥቶ አንተ መቼ ነው የምትወጣው እያሉ እኮ ይሰራሉ። አዎ፣ ወይራስ ምንድን ነው አቅሙ ያላቸው እንደዚህ አይነት sabotage የሚሰሩ አካላት ምርቱን ከገበያ ላይ በመሰብሰብ፣ ዋጋ እንዲገሽፍ በማድረግ፣ በመሳሰለው ነገር ችግሩ እንዲፈጠር አድርገው ራሳቸው ፈጥረው ራሳቸው ተነስ የሚሉበት ሁኔታ አለ። ግን አሁን ኢትዮጵያ ውስጥ መንግስት ይሄንን ስለሚያውቅ ከ TPLF ጦርነት ጀምሮ ይሄን ገበያውን የመቆጣጠር ሁኔታ፣ ይሄ ነጋዴው የሚሰራውን፣ እዚህ ንግዱ ማህበረሰብ ጋር የሚሰሩትን economical sabotage ኦች በተቻለ መጠን challenge እያደረገው ግን አንዱ ነው ይሄ ራሱ። ስለዚህ ልብ አድርጌ አሁን economical sabotage በየቦታው ለምሳሌ ምርት ወደ ገበያ እንዳይቀርብ እኮ እየተደረገ ነው። ጥሪም ተደርጓል እኮ እንዳታቀርቡ ብሎ እኮ የሆነ ጊዜ አሁን ከኦሮሚያ ወደ አዲስ አበባ ምርት እንዳይመጣ መንገድ ዘግቷል። አማራ ክልል መንገድ ዘግቷል አይደል? ይሄን ደግሞ መቀስቀሻ ያደርጉታል። አሁን አየሽ እንትና ከለያቸው ነጥቦች የህዝብ ብሶት ብሎ ከሰበሰባቸው፣ አዎ፣ ጀዋር የህልመኛው እንትን ጠቅላይ ሚኒስትር እንደዛ ብሏል። ያው ወደፊት እንትን እላለሁ ብሏል። እና እሱ የለያቸው አንዱ እሱ ነው። የኑሮ ውድነት አንገበገበን፣ ምርት ገበያ ላይ የለም፣ እንደገና ዋጋው ናረብን፣ አቅማችን አይፈቅድም፣ ደህየን፣ ራበን፣ አዲስ አበባም ስዞር አለ ባለፈው ጠውልጎ ህዝቡ ምናምን ተርቦ አይቼዋለሁ አለ። በፊት የማውቀው ህዝብ ሁሉ አልመስል ያለኝ ምናምን ብሏል። ስለዚህ እንዲህ እንዲህ አይነት ነገር ነው የሚሰራውና ወደዚህ ገብተዋል። አሁን ወደዚህ ገብተው እንግዲህ አንደኛው ስልት ከዚህ ጋር የሚታየው false flag propaganda ይባላል። እጅግ በጣም አደገኛው ነው። ይሄ ጠላትሽን ለመወንጀል ስትይ ገድለሽ፣ አጥፍተሽ፣ ጉዳት አድርሰሽ ማለት ነው። ከዛ በኋላ ይሄን ያደረገው ጠላት ነው ያለሽ። አዎ፣ okay። ይሄ የተጀመረበት ጊዜ በእርግጥ TPLF ስልጣን ላይ በነበረበት ጊዜ ይሄ
አይ፣ ከስልጣንም በፊት በረሃ እያሉ ይጠቀሙበት የነበረ system ነው። ብዙ የሚታወቁበትም ነገር እሱ ነው።
እሱ ነው።
ይበልጥ ደግሞ ስልጣን ላይ ሲወጡ በተመሳሳይ። በነገራችን ላይ እቺ አንድ የምታጠናክራት ሀሳብ እንዴት በረሃ ላይ ከነበረው ጋር ማመሳሰል እንችላለን። አንድ ወቅት ላይ እንዲህ ተቃውሞ ሲያቀርቡ የነበሩ የራሳቸው ታጋዮች ታስረዋል እና በእርግጥ ለሌላው ታጋይ የሚነገራቸው ነገር ወደ ሌላ ክፍለ ምንድነው የሚባለው?
ክፍለ ሰራዊት፣ ክፍለ ሰራዊት ተዛወረ ምናምን
ሌላ ቦታ እንደሄዱ ነበር የሚነገራቸው እና አጋጣሚ ሆኖ ደግሞ የደርግ ሰራዊት ምርኮኞችም እነሱ እጅ ላይ ነበሩ። ገና ወደ ቦታው ያልተመለሱና ግን አውሮፕላን ደብድቦ ነበረ
ሀውዜን
ሌላ ቦታ ነው እና ካምፑን የተመታው ይሄ የምርኮኛም ያለበት ተደበደበ ተባለ እና አጋጣሚ ሆኖ እዛ አካባቢ የነበሩ እንግዲህ ያዩት ናቸው የሚነግሩኝ። ያንን የት ሄዱ ሲሏቸው የነበሩ ሰዎች በተመሳሳይ የአውሮፕላን ከደበደበው የደርግ ምርኮኛ ጋር ሬሳቸው እዛ ተገኘ። እና ምን ልል ፈልጌ ነው፣ የሌለውን ነገር በመንገር ያልሆነውን በመዋሸት ግን ደግሞ ይሄ false flag ያልከው ምስል በመፍጠር የሚታወቁበት ቀድሞም ሲሰሩት የመጡ ታሪክ ነው። በኋላ ስልጣን ላይ ሲወጡም ድጋሚ አጠናክረው ያው በጣም ተቃውሞ የበዛው ደግሞ የተማረው ክፍል ነው ወደ መንግስትነት ሲመጡ። በፊት የነበረው እዛው እነሱ ጋር ብቻ የነበረ ሰው ነው። እንግዲህ እንደ ኢትዮጵያ ደግሞ ሲታሰብ አብዛኛው ኢትዮጵያዊ የተማረው ክፍል ተቃዋሚ ነበር። አገር ጥሎ መሸሽ የቻለ ሸሸ፣ ያልቻለው ግን እነሱ ያደርሱበት የነበረ የእስርም ሳይታሰርም ከመኖር በታች ይኖር የነበረው ማለት ነው እና ነገር ግን ሌላ ምስል ደግሞ ይፈጥራሉ በዛ ሰው ላይ።
አዎ፣ ይሄ የመጨረሻው አስከፊ ነገር ነው ማለት እንደ ሰው ስታስቢው ማለት ነው። እንደ ሰው ስታስቢው ለፖለቲካ ትርፍ ብለሽ ሰው ገለሽ ከዛ በኋላ ጠላቴ ነው የገደለው ብለሽ በዚህ ድል ለማድረግ የሚደረግ ነገር ከሰብአዊነት እንትን በጣም የወጣ ነው። ግን አለ እንደ አንድ ሳይንስ ይቀርባል። የሚገርምሽ ነገር አሁን ሆን ተብሎ ነው የሚደረገው፣ በንቃት ነው የሚደረገው። አሁን ዝም ብሎ በአጋጣሚ አይደለም።
አይደለም፣ በደንብ የሰለጠኑ፣ ለዛ ሙያ የተሰማሩ፣ almost ያደጉበት የሚባል እኮ ነው።
የሚባል ነው እና false flag is a political or military action carried out with the intention blaming an opponent for it ይላል። Opponent ሽን ያን ተቃራኒሽን blame ለማድረግ false flag propaganda ለመከተል ስትይ የመጀመሪያው ነገር መንደር ታቃጣያለሽ፣ ትገያለሽ። እሱ ብቻ አይደለም። ለምሳሌ ቤተ ክርስቲያን ውስጥ እኮ ምሽግ እኮ መያዝ ጠላት ቢመታው ትርፍ ለማግኘት ነው አንዱ። ለምሳሌ ቤተ ክርስቲያን ውስጥ ሆኖ ሞርተር መተኮስ፣ ቤተ ክርስቲያን ውስጥ ሆኖ መሸሸግ የሚፈለጉ ሰዎች አሁን ማን ነው አሁን ዝም ብለሽ በዚህ ኃላፊነት የሚወስደው? ግን ይሄንን ላለማድረግ ብዙ መስዋዕትነት ይከፈላል፣ እዛ ላይ ላለመተኮስ ሲባል። በእርግጥ አሁን ይሄ መደበኛ የሆነ የኢትዮጵያ ሰራዊት ይሄን አይፈጽምም። እንዲፈጽም ግን ይፈለጋል። አንዱ either ደግሞ አቃጥለው ትሄዳሉ። አሁን ይሄ ተደርጓል። ከኢንጂነር ስመኘው ሞት ጀምሮ የምታያቸው ነገሮች በሙሉ ሰዎች ይሞታሉ። ግን ይሄ ሰው ሲሞትበት እኮ የሚከስረው፣ ኢሜጁ የሚበላሸው በመጀመሪያ እኮ መንግስት ነው። መከላከል አልቻለም ተብሎ አንዱ ዓላማው ይሄ ነው። መከላከል አልቻለም አንዱ ግድያ ሲፈጸም፣ ሁለተኛው ዓላማው ደግሞ እሱ ነው የገደለው የሚል ነው። አሁን እነ ዶክተር አምባቸው እንዴት እንደተገደሉ፣ ምን አይነት ኦፕሬሽን፣ ለምን እንደተገደሉ ይታወቃል። እነ ሰዓረ ለምን እንደተገደሉ ይታወቃል። ይሄ እየታወቀ ግን no፣ በቃ መንግስት ገደላቸው፣ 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 false flag ፕሮፓጋንዳ። አሁን ይሄንን ወደ እንግዲህ አሁን ዛሬ እታገልላችኋለሁ፣ ብሶታችሁን አምጡ፣ አለሁላችሁ። ይሄ አብይ መንግስት ከዚህ በኋላ ተስፋ የለውም፣ እሱን አስወግደን ሌላ ኢትዮጵያን ስትፈርስ ዝም ብለን አናይም በሚል በኃላፊነት ስሜት ወደ እንትን የመጣው ጀዋር፣ አሁን እሱ ወደ የእንትኑን የሰኔ 22ቱን ያጫሉ ግድያ ወደኋላ ሄደን ብንመለከት ይሄ ነው፣ false flag operation ነው። አጫሉ ሲገደል deliberate የተደረጉ ነገሮች አሉ፣ ቀድሞ የተደረጉ ነገሮች። ከዛ ሀጫሉ ሲሞት ያ mob ሲነሳ mob ኡ by the way ዝም ብሎ የፈነዳ አይደለም። አዎ፣ የፈነዳ አይደለም። አሁን ይሄን ምርመራ ይከታተሉ የነበሩ ሰዎች አሁን ዝም ብሎ ግድያው ጫፍ ላይ የምታገኘው አንድ ዝም ብሎ ግደል ተብሎ የተቀጠረ ሰው ነው። እሱ አይደለም። እሱን ቀጥሮ ሀጫሉ እንዲገደል፣ ሀጫሉ interview እንዲሰጥ ከዛ በፊት እንደዚህ ተደርጎ፣ ግን ደግሞ የሚወጣ mob እኮ ከሩቅ መጥተው አዲስ አበባ ላይ ይጠብቁ የነበሩ ፊሽካው እስኪነፋ፣ ሻሸመኔ ላይ ይጠብቁ የነበሩ፣ ለምሳሌ ሻሸመኔን ያወደሙ ከሻሸመኔ የመጡ እንትኖች አይደሉም። በኋላ ሲያዙ ከሩቅ የመጡ ናቸው። ከባሌ የመጡ፣ አሁን ጅማን እንደዚህ እንደዚህ አሁን ስለዚህ ይሄ ትልቁ የ false flag operation ማሳያ ነው። ይሄን ያደረጉ ሰዎች ዛሬ ነፃ እናወጣለን። አንድ ከሱ በፊት አልጸጸትም የሚል መጽሐፍ አደለ እንትን ያለው ጀዋር፣ አልጸጸትም፣ ቢያንስ ቢያንስ ለትክክለኛ ዓላማም ይሁን እሱ ባደረገው ጥሪ እኮ ሰዎች ሞተዋል። ዓላማው ትክክለኛ የሚሆን እነዚህ ራሳቸውን መከላከል የማይችሉ ሰዎች ሜንጫ ይዘው መጥተው እነሱም ሞተዋል እኮ አደለ? እነሱም ሞተዋል። በሌላ ላይ፣ በንብረት ላይ፣ በሰው ላይ ጉዳት አድርሰዋል። እንደዚህ አይነት እንትን የነበረው በዓለም ታሪክ ላይ የእኔ አሁን ሁልጊዜ ያ ሜጫ ያ ዱላ የያዙ፣ አንዳንድ መጥረቢያ የያዙ ሰዎችን ወደኋላ ሄጄ ሳስብ ሞሶሎኒ በእንደዚህ አይነት ነው ስልጣን ላይ ወጣው። ጥቁር ለባሽ ወጣቶችን መጥረቢያ፣ ዱላ፣ ይሄ እንትን በቃ አንገት መቁረጫ እሱን አስይዞ ነው ቀጥታ ቤተ መንግስት ወደ ስልጣን የመጣው። የፖለቲካ ፕሮግራም የለውም። ከዚህ በፊት ሰርተነዋል በትንታኔ፣ እኔ ሰርቼዋለሁ እንትን ላይ፣ የሆነ ትረካ ላይ። እንደውም የፖለቲካ ፕሮግራም ሲባል ለጣሊያን ሕዝብ ነፃ መውጣት የፖለቲካ ፕሮግራም አይደለም የሚያስፈልገው፣ ጠንካራ እንትን የያዙ ወንዶች ናቸው ይል ነበር። እንደሱ አድርጎ ስልጣን ይዟል። እና ልክ እንደዛ የሚመጣ ኃይል እውነት እኮ ነው። አሁን በቃ አንድ የፖለቲካ ፕሮግራም ሲያይ ያንን ተማምኖ ግን አለ ወይ አሁን ነው ቅድም አንቺ እንዳነሳሽው አሁን ተነስ ሲባል ሜጫ ይዞ የሚመጣ፣ ተመለስ ሲባል ወደ ቤቱ የሚመለስ አለ። አሁን ዝም ብለን እሱን እናየዋለን። ግን ልክ እንደዚህ ነው እና አሁን እንዳልኩሽ ይሄ ልጅ ለኦሮሞ ብቻ አይደለም ለኢትዮጵያ ሕዝብ ነጻነት የታገለ ልጅ ነው። ምርጥ ድምፃዊ ነው። በአርቲስትነትም ስታየው ገጣሚ ነው፣ ድምፃዊ ነው። ዘፈኖቹ በጣም ተቀባይነት አላቸው እና ገና እንግዲህ በ30ዎቹ መጀመሪያ ላይ ያለ ልጅ ነው። ገና ታዳጊ፣ ገና ተስፋ ያለው ነው። ቤተሰብ ያለው ነው እና አሁን ይሄ ኢላማ ተደርጎ ከእንትኑ በፊት አንድ ታዋቂ ሰው ይገደላል ምናምን የሚል እኮ rumor ይወራ ነበረ በዛን ጊዜ ታስታውሽ እንደሆነ አንድ። ሁለተኛ ደግሞ መጥተው መጨረሻ ላይ ልክ ይሄ ከከሸፈ ምን ካለ እነሱም ከታሰሩ በኋላ እኮ ወደ ሀገራችን መመለሻ ገንዘብ አጣን፣ እንደዚህ መተን ኑ ተብለን መተን እኮ እያሉ የሚለምኑ ሰዎች ነበሩ። ቀድመው ከግድያው በፊት መጥተው ይሄ ፋይናንሱ ምኑ እንግዲህ እነ ጀዋር ምናምን ሲታሰሩ ያን መመለሻቸውን የሚሰጣቸውም አላገኙም። To that extent ይሄ ተደርጓል። ይሄ እውነት ነው።
አዎ፣ ያኔ እየረሳን እኮ ተቸግረን ነው። አሁን አንዳንድ ጊዜ ጥሩነቱ ምንድን ነው? እኔ አሁን የሚነገረው አሁን ዛሬ የነገርከን ነገር ይሄ maybe ከ50 ዓመት ከ100 ዓመት በፊት ቢሆን አሁንም ይሰራ ነበር። አሁን ግን ህዝቡ፣ ማህበረሰቡ በአጠቃላይ በ21ኛው ክፍለ ዘመን ቴክኖሎጂውም ስለሚያስገድደው በተለያየ አጋጣሚ ትንንሽ ብትሆን መረጃ ይደርሰዋል። ያንን እነሱ በሚፈልጉት ልክ ማድረግ እንደማይቻል የዚህ የመረጃ ፍሰቱ አድኖናል ብዬ አስባለሁ። ከዛ ውጭ ግን ምናልባት ያው ቴክኖሎጂውም እንዳንረሳ ስለሚያደርገን አጋጣሚውም እንጠቀምበታለን። ያኔ የቀብሩም ስነ ስርዓት ላይ ሊደረግ ታስቦ የነበረው አንዱ ምን ተፈልጎ እንደሆነ ያሳያል ለማለት ፈልጌ ነው። ያኔ ስለ ቀብሩ ስነ ስርዓት ሲነገር የሀጫሉ አዲስ አበባ ነው የሚሆነው አይደለም የትውልድ ቦታው ላይ ነው የሚሆነው በሚል የተነሳው ግርግር በትንሹም
አስከሬን ታግቶ እኮ ነው። አስከሬን ታግቶ አሁን ከቤተሰቡ ጋር ልክ ነው፣ ልክ ነው።
ትንሽ ለማስታወስ ይረዳናል።
እሱ ብቻ አይደለም፣ ልክ ነሽ። አሁን ይኸውልሽ ወደኋላ ሄደሽ ስታይ የዛን ጊዜ ታስታውሽ እንደሆነ ከመስከረም 30 ወይም ከጥቅምት በኋላ 2013፣ አዎ፣ ከመስከረም 30 2013 በኋላ፣ አንዳንዴም ከጥቅምት የሚሉታል፣ በኋላ መንግስት የለም የሚል መግለጫ ይሰጥ ነበረ። ይሄ መግለጫ በ TPLF ሚዲያ በከፍተኛ ደረጃ ይሰጥ ነበር። በከፍተኛ ደረጃ የለም በቃ ህጋዊ አይደለም፣ ከዛ በኋላ መንግስት እንደዚህ ይባል ነበር። አብይ አህመድ ከቤተ መንግስት ተጎትቶ ይወጣል እየተባለ በደንብ በቃ ከዛ ጊዜ በኋላ ይባል ነበር። በኦኤምኤን ላይ ቀርበው ጀዋርና ልደቱ አያሌው ህጋዊ አይደለም፣ በቃ ይሄ መንግስት ከዛ በኋላ ህዝብ ያልመረጠው ነው፣ እንደዚህ ነው ይሉ ነበረ። አሁን እኔ ልደቱ እንደዚህ አይነት የኃይል እንትን ውስጥ ገብቷል የሚል የለኝም። ግን ያው ስልጣን የሚገኝበት መንገድ ላይ ሁሉ ያው ጠጋ ብሎ የሆነች contribution ያደርጋል። እንዲህ ብለው ትንታኔ ተሰርቶ ነበር። ይሄ ትንታኔ ተሰርቶ ቤተ መንግስት የሚገባ፣ ቤተ መንግስት የሚወር ኃይል እንዳለ አይነት ነው ይሄ የሚያሳይሽ። ምንም ነገር በሌለበት በቃ ይሄ መንግስት የለም የምትዩ ምን አድርገሽ ነው የምታወርጂው? ወታደር ያለው መንግስት ነው። ሀገረ መንግስቱ በወታደር ይጠበቃል። እንግዲህ ትልቅ ግዙፍ የሆነ ኃይል መሳሪያ ያለው ሪፐብሊካን እንግዲህ ተቋቁሞ እኮ ያን ጊዜ show ሁሉ ሲያሳይ ነበር። ይሄን ሁሉ penetrate እንዴት ነው ስትይ አጫሉ ተገደለ። ያ mob መጣ፣ አዲስ አበባንም አጥለቀለቀ፣ የተለያዩ የክልል ከተሞችንም አወደመ። ከዛ ቅድም ያነሳሽው አስክሬኑ ወደ ትውልድ ቦታው ለመውሰድ ሲደረግ ነጥቀው አስክሬኑን እዚህ ነው የሚቀበረው፣ እዚህ ነው አዲስ አበባ። ለምን አሁን የቤተሰቦቹ ውሳኔ ነው የተሻለው፣ የትውልድ ሀገሩ ነው መቀበር፣ ምን ማለት ነው ይሄ? እና ያ ኃይልስ ምን mandate አለውና ነው ይሄንን የሚያደርገው? እና አሁን ከዚህ በኋላ ምንድን ነው ከዚህ በስተጀርባ ፍላጎቱ ነው። በቀጥታ የአስክሬን ወደ አምቦ የሚከፈለው መስዋዕትነት ተከፍሎ ባይሄድ ኖሮ፣ እነዚህ አደገኛ ሰዎች ወዲያውኑ እርምጃ ተወስዶባቸው ባይታሰሩ ኖሮ አዲስ አበባ ውስጥ ይደርስ የነበረው እንትን ከባድ ነው።
ከባድ ነው በጣም።
ምንም ጥያቄ የለውም። እልቂቱ ከባድ ነው። እነዛ ደማቸው የሚንተከተክ ሰዎች የመጡ እኔ እንትን ላይ ሰንዳፋ ነበረ ያን ጊዜ እኔ ቤቴ እና ጠዋት ወደ ስራ ልመጣ ስል ጓደኛ የደወለልኝ እና እንደዚህ አይነት ነገር አለ አለ። ከዛ ስወጣ ያው ብዙ ሰዎች ዱላም የያዙ ያልያዙም እየጎረፉ ይመጣሉ እና እዛ እኔም አካባቢ የሚኖሩ ምንድን ነው ወዴት ነው የምትሄዱት ስል በቃ ይህ ሰውዬ እንደዚህ ያደረገ አይደለ አብይን፣ አዎ አብይ አብይ አዎ በቃ ይሄን ልጅ በላው በላው በቃ።
መንግስት
እንዴ በምን አረጋገጣችሁ?
ለውሳኔ ለእንደዚህ አልቸኮላችሁም? አይ እሱ ነው የገደለው በቃ እንደዚህ እያሉ አሁን ምክንያታዊ ያልሆነ ትውልድ የምትፈጥሪው እንዲህ አድርገሽ ነው፣ የነገርሽውን ብቻ የሚሰማ። አሁን ያኔ የጀዋር group የነገረውን ሁሉ የሚሰማ የሆነ group መፍጠር ችሎ ነበር። እና በኋላ ቤተልሔም ባወጣችው እንትን ላይ እንደውም አዎ እሱ ታስሮ እቤታቸው ያድራሉ ብዬ አላሰብኩም ነበር አለች ተከታዮቹ። እሱ ታስሮ አለች እንደገና አለች አንገት ሰው ብዙ አንገቶች ሁሉ እንደሚቀሉ የሆነ አይነት እንደዚህ አይነት tone ያለው እንትን አቅርባለች። አዎ የሳቀች የሆነ ሚዲያ ላይ ቀርባ።
ማለት ያው ብዙዎችን አሰልፈዋል፣ አምነዋል። አምነዋል ብቻ ሳይሆን ራሳቸውን ለመስዋዕትነት ሁሉ አዘጋጅተው የመጡ እንደነበሩ ታይተዋል። እና ነገር ግን ቅድም ያልነው ነው፣ በተወሰነ ጊዜ ብዙ መረጃ የማግኘት እድል የተፈጠረበት ዘመን ላይ ስላለን ያንን መድገም አይቻልም። ከባድ ነው። በጣም አሸባሪዎች ይናበባሉ ብለን የምንልበት አንዱ ምክንያት የዚህ ይሄኛውን ወቅት ነው።
እሱ ወቅት ነው።
እኔ አስታውሳለሁ የትግራይ ቴሌቪዥን ሪፖርተሮች አዲስ አበባ ነበሩ፣ እዚህ ቅርንጫፍ ነበራቸውና የተለያየ ቦታ ላይ በተለይ ሰሚት አካባቢ ሰው እያስቆሙ ሀጫሉን መንግስት ስለገደለው ምን አስተያየት አለህ ነው ጥያቄው የነበረው። እንግዲህ
አዎ እንዲሰራ ይሄ እንትን ነው ተቀምጦ ነበር፣ በዚህ አቅጣጫ እንዲሰራ ፕሮፓጋንዳው።
ሀጫሉ መንግስት ስለገደለው ምን አስተያየት አለህ ምናምን በሚል ይሄ መሪ የሆኑ ጥያቄዎች የሚባሉ እሱ እንዲመለስ
Unethical ያው በ journalism unethical የሚባሉ እንትኖች ናቸው
ይሰሩ ነበር እና ይኸው ነው ስለሚናበቡ ነው።
አዎ ሰውም ትመርጫለሽ። በነገርሽ ላይ ሰው ራሱ interview የምታደርጊውን ሰው ትመርጭና ተዘጋጅቶ ሰውየው ይሄ source selection bias የሚባል አለ። ያንቺን bias በ source ሽ ላይ የማድረግ ነው አንዱ ይሄ የ unethical የሆኑ እንትኖች የሚሰሩት ማለት ነው። ለ bias ኣቸውን ለማጠናከር የሆነ ሰው ይፈልጉና እንደዚህ እንደዚህ ይሄ መንግስት እንደዚህ አድርጎ ምናምን። በነገርሽ ላይ ግን መንግስት ብቻ አይደለም በዛ ጊዜ የነበረው target የአብይ መንግስትን አሃዳዊ ነው ጠቅላይ ነው የሚል ነበረ። ያው ሲሰራ የነበረው ጠቅላይ ነው፣ አሃዳዊ ነው፣ ስሙም አብዮት ምናምን ነው የሚባለው፣ አማራ ነው እንደዚህ ነው የሚል የተወሰነው ኤርትራዊ ነው ይላል። ግን እንደዚህ አሁን የተፈለገው ሁለት ነገር ነው። አንድ መንግስት የትምክህተኛው ኃይል መንግስት ነው እና ትምክህተኛው ኃይል ደግሞ ይሄ አማራው ወይም ይሄ አጼው እንትን አራማጅ ለምን አጫሉ በሚኒሊክ ጉዳይ ላይ interview ሲሰጥ አጫሉ ለረጅም ጊዜ ከሚዲያ ተገልሎ ወደ ግል ስራ ገብቶ ነበር። ወደ ብረት ማስመጣት። እንደውም ሲጠይቀው ምን ይለዋል? በፊት ቄሮ jirtu ትል ነበረ አለው። አሁን ደግሞ ብረት jirtu፣ ብረትን በኦሮምኛ sibiila እንደዚህ ምናምን jira ትላለህ ሁሉ ብሎ ቀልዶ ነው የሚጀምረው interview ላይ። እና ወደዛ ገብቶ ሰላማዊ ህይወቱን ምናምንና የሙዚቃ ስራውን እየሰራ ያለበት ነው። አምጥቶት ወደ ጥያቄው ሲገፋው ራሱ በጣም ደጋግሞ ነው ደጋግሞ ደጋግሞ ነው ወደ ሚኒሊክ እንትን push ያደረገው። አሁን ይሄን እንዲመልስ ተደረገ። ይሄ እየተቆራረጠ ሚዲያ ላይ በከፍተኛ ደረጃ ተሰራጨ። ያኛውም ጥርስ እንዲነከስበት ያደረገውም አካል ለቀቀው። ይሄኛውም ወገን ደግሞ እንዴት አባቱ እንደዚህ ያደረገ ምናምን የሚል ይሄ የኢትዮጵያ ባለቤት ነኝ የሚለውም አካል ደግሞ ይሄንን በጣም አራገበው። ልክ ይሄንን አደረጉና የሽ አዎ የሚፈለገው እንግዲህ አዎ ያን ጊዜ ታዲያ እዚህ የነበረ የሌላ ብሔረሰብ ተወላጅ ይተርፍ ነበር ወይ ቢቀጥል? ይሄ ልብ አድርጊ። እንትንም ጊዜ እኮ እንደዚህ አይነት mob ነበረ። የዳውድ ኢብሳ ኦነግ አዲስ አበባ ሲገባ እኮ እንደዚህ አይነት mob በቃ የደቡብ ተወላጆች እኮ እዚህ ቡራዩና አሸዋ ሜዳ ላይ አልቀዋል እኮ ተጨፍጭፈው። እንደዚህ አይነት ነገር የሚሰራ ኃይል አሁን ያንን እንደዛ ገሎ ግልጽ የሆነ ግድያ ማገደለ መንግስት ማገደለ ነፍጠኛ ማገደለ ምናምን እያደረግሽ ብቻ ወደምትፈልጊው የመለጠፍ። አሁን ግን ሁሉ ነገር የሚለየው ምንድን ነው? ሁሉም ጠላት የኢትዮጵያ ጠላት በዚህ በሽብርም በጽንፈኝነትም የተሰለፉ ወደ አንድ መጥተው ኢላማቸውን አንድ አድርገዋል። አንድ አድርገዋል። ምን ይሄንን መንግስት ነው ጠላታችን።
አዎ፣ አሁን እየተሰራ ያለውን ስራ በሌላ በተሻለ መተካት አይቻልም። እዛ መድረክና እዛ ቦታ ላይ ከሌለህና ያለው አማራጭ እንግዲህ ልንደርስበት ካልቻልን ምንድን ነው ዶሮ ምናለች ነው የሚባለው? ባልበላውም
ጭሬ አበትነዋለሁ።
እበትነዋለሁ እንደማለት ይመስላልና ትልቁ ደስ የሚለው ነገር እንግዲህ የመረጃው ፍሰት፣ የሚዲያዎቹ መብዛት ማህበረሰቡ አገናዝቦ ነገሮችን በተለያየ direction አይቶ፣ በተለይ ደግሞ እኛ ቅድም እንዳልኩት እየረሳን ካልሆነ በስተቀር ወደኋላ እየተመለስን ነገሮችን ብናይ ምን ያህል የጥፋት ኃይሎች የጥፋት አጀንዳዎቻቸውን ለብዙ ኢትዮጵያዊ እልቂት፣ ለብዙ ኢትዮጵያውያን ከአገር መጥፋት፣ መሰደድ፣ ተስፋ እንደሌለ እስከ ማስመሰል ደርሰው ብዙ አደጋ ማድረሳቸውን ወደኋላ እየተመለስን ማየት እንችላለን። እና ትልቁ ደግሞ ደስ የሚለው ነገር እኛ ባለንበት ነው ጉዳዩ እየተፈጸመ ያለው። ታሪክ አይደለም የሚነግረን፣ እያለን የሚሆን ነገር ስለሆነ አሁንም ምን እያደረጉ ነው የሚለውን ነገር ለማየት ይጠቅመናል። እንደ ምሳሌ የምናነሳው ያው ህወሓቶችን ነው። ትንሽ ወደዛ መለስ ብለን የዛሬ አጀንዳችንን እንቋጨው። ቅድም መግቢያ ላይ ትግራይ መንግስት አለው የሚል ጥያቄ ስላነሳውኝ ወደዛ እንድንመለስ በዚሁ ልሂድ ብዬ ነው። ምናልባት ትላንት ምን ያደርጉ ነበር፣ ምን ይሉ ነበር፣ ምን ውጤትስ አገኘን ከነሱ ብለን መጀመር እንችላለን። ምናልባት ይሄ አሃዳዊ ነው የሚለው ቃል ስታነሳ አንድ ነገር ትዝ አለኝ። ዛሬ ምን እያሉ ነው እነሱ? ምን እየሆኑ ነው? እኛ ካልሆንን አገር የምንገዛው፣ even አንዲትን ክልል እንኳን እኛ ካልመራናት በሚል የአህዳዊነትን መገለጫ ከነሱ በላይ ማን ይገለጽበታል ብለን እስከ ማለት ደርሰናል። እና እያለን መሆኑ ታሪኩ ጥሩ ነው የምለው ለዛ ነው። እነሱም እያሉ እኛም እያለን ያሉትን እያለን ሲደግሙት ምናልባት ቢነገረን ነጋሪው ሶስተኛ ወገን ወይም የገባው አይመስለኝም ይህንን ጉዳይ ለመግለጽ ብለን ልንጠራጠር እንችል ነበረ። ግን ባለቤቱ ባለበት ዘመን ላይ ስለሆነ ነገሩን እያየን ያለ ነው፣ ወደኋላ መመለስ ያስፈልጋል። ለማንኛውም በትግራይ ያለው ሁኔታ በጣም መንግስት አለው የሚያስብል ነው ያልኩበት ምክንያት
ህወሓት የኾነ ዝለጋጥሞ ፈተናታት ክፈትሕ ትማሊ እኮ ህወሓት ሆ ኢልና ትኹላይ ብፈኸረ ብጥቅምቲ 24 ዝጀመረ ኲናት ሕዳር 20 እኮ እዩ ተወዲኡ። ብናይ ህወሓት ዝግጅት ማለት እዩ። ኣብ ህንደይ መዓልቲ? ኣብ 26 መዓልቲ ፀላኢ ኣትዩ። መን ደኣ ኣድሒንዎም? መንእሰይ ትግራይ ዘውዝኒኦ፣ መንእሰይ ትግራይ ሰራዊት ዘውዝኒኦ እዩ። እዚ ሰራዊት እዚ የፀለምና ሕና የምስ ነይሩ፣ ሓደ ይበኪ ነይሩ፣ ሰራዊት ይፅለም ኣሎ። ኣነ ከመይ ገይረ ልመብራህቱ ከፀልም ኣብዚ ዝኒኦ ከፀልም ንኣሕዋተይ ሰራዊት የምፀናይ። ኣብ ናይ መንግስቲ ስራሕ ኣትዩ ድሕምዝቕ ዝኾነ ኣካል ግን ተወዲብና ክንቃለሶ ኢና። እዚኣ ዝተኸፈለት መስዋእቲ ክንኸፍል ኢና። ልዚኣ ኢና መስዋእቲ ክንኸፍል። እዚ ቀልዲ ይኾነ። ስለዚ ኣብዚ ኒኻ መንእሰይ ኣነ ብደንቢ ተትንሪኦ። ሕዚ ሓደ ዓርከይ ጎኒ ኮይኑ ትማሊ ሁሉ ስፖርት ስቱትጋርት ትበሃል ናይ ጀርመን ኣፍሪሶምለይ ግዛዕ ኢሉ ነይሩ። ሃሳስ መሬት እናተወረረ መሬት ተቓለስ ናጋለ የኾነ ትግበር ናጋለ ሎማዓንቲ ቸልሲ ከፍርስኻ ክኽእሉ፣ ሊቨርፑል ከፍርስኻ ክኽእሉ ኣይትፈልጦይ። ናጋለ ዝኾነ ክለብ ከፍርሰካ ክኽእል እዩ። ተቓሊስኻ ተጠቐም። ዋ መሬት መቐለ 70 እንደርታ እኮ ይውረር ኣሎ እኮ፣ ብስም ኢንቨስትመንት ይውረር ኣሎ፣ ብስም ሊዝ ይውረር ኣሎ፣ ብስም መስርሒ መሸጢ ንሪኦ ኣለና እኮ።
እንግዲህ ብዙ ሰዎች፣ ብዙ ወጣቶች፣ ብዙ ለውጥ ፈላጊዎች ያንን በኢትዮጵያ ደረጃ እንኳን ሲፈራ የነበረውን ድርጅት በዚህ ልክ አውርደውት፣ በዚህ ልክ አሳንሰው ለማንም የማይጠቅም ድርጅት እንደሆነ ገልጸው መድረክ ላይ ለውጥ እንፈልጋለን በሚሉበት ሰዓት የሚመራቸው አካል ያጡ እንደሆኑ እያየን ሰነበትን። ሳምንቱን በጣም የሚገርም አዳዲስ ሀሳቦችን የሚናገሩ ወጣቶች ተፈጥረዋል። ህወሓት መቼም ቢሆን ለትግራይ ህዝብ የማይጠቅም ድርጅት እንደሆነ አምነው በተለያየ እንቅስቃሴ ውስጥ በሰላማዊ ሰልፍ፣ በተቃውሞ ሰልፍ ምንም አይነት የድንጋይ እንኳን የመወራወር ታሪክ እንዳይፈጸም ሰላማዊ ትግል ብቻ ነው የሚያስፈልገን፣ ትላንት የከፈልነው ዋጋ ከበቂ በላይ ነው ብለው የተነሱ ወጣቶች ያሉበት ክልል ሆኗል። ይሄ ለመጀመሪያ ጊዜ በትግራይ ታሪክ የሚመዘገብ ነው። ምክንያቱም አንድ ሰው እንኳን አይደለም አደባባይ ላይ መድረክ ላይ የምታስበውን እናውቃለን ተብሎ ምን ይደርስበት እንደነበር የሚታወቅ ክልል ነው። ገና ለገና አንተ ምን እያሰብክ ነው የሚል ብዙ ሰዎች ይህንን ይናገራሉ። ለምንድን ነው የታሰርኩት ሲሉ አይ እንዲህ ለመሆን አስበሃል ተብዬ ነው ይላሉ።
አስበሃል ተብዬ ነው ይላሉ።
እና እንዲህ ይባል በነበረ ክልል ዛሬ የወጣቶቹ ሰላማዊ እንቅስቃሴ በጣም አስደሳች ነው። ነገር ግን ክልሉን ወታደራዊ መንግስት ነው ሲቪል መንግስት ነው እየመራ ያለው የሚለውን ግራ እስኪገባው ድረስ መልስ ያጣበት ነገር ነው ያለው። እና ምናልባት እኛ እዚህ ላይ ስናወራ ወይም እዚህ ላይ ስንናገር የሚመለከተው የምንለው የመንግስት አካል አለ። ፌዴራል መንግስት ምን እየሆነ እንደሆነ አያውቅም ብለን አናስብም። ግን የብዙ ደዋዮች፣ አሁን እኔ ጋር የሚደውሉ ሰዎች ጥያቄ ፌዴራል መንግስት ምንድን ነው በዚህ ጉዳይ ላይ ያለው ምላሽ፣ አቋም የሚል ጥያቄ ያነሳሉ። እና ያው እኔ የራሴን መረዳት እናገራለሁ። ነገር ግን እዚህ ላይ ደግሞ በመናገር ለመንግስት ማሳወቅ እፈልጋለሁ። እንደውም አንድ ቪዲዮ አለ፣ በመጨረሻም ቢሆን እንለቀዋለን።
ከ4 ዓመት በፊት የሆነ መልእክት ነበረ ማለት ነው። ህወሓት ያገኘ 10 ሚሊዮን እከፍላለሁ ብለህ ነበርና አሁንስ አትፈልጋቸውም? አሉ፣ ትግራይ ነው ያሉትና በነፃም ውሰዳቸው። ሰው ሆኖ ሀሳቡ የማይቀይር የለም። በነፃም ውሰዳቸው፣ ችግር የለም። ሀሳባችን ቀየርን ወይ እኛ እንክፈልህና 10 ሚሊዮን አዋጥተን ውሰዳቸው። አሳውቀን፣ እሺ፣ ደውለ ምናምን ችግር የለም። ድርድር ምናምን አያስፈልግም። በነፃ ውሰዳቸው። ላስታውስህ ብዬ ነው። ሁሉም አንድ ላይ ነው ያሉት ተሰብስቦ ማለት ነው። ፉን ፉን ይላሉ በእኛ ፊት ማለት ነው። እና በቃ ውሰዳቸው።
እንደሚታወቀው መንግስት 2014 ላይ ይመስለኛል 10 ሚሊዮን እከፍላለሁ የህወሀት መሪዎችን ያገኝ የሚል አንድ ጊዜ ጋዜጠኛ አርአያ ተስፋማርያም ተናግሮት ነበርና አሁን ወጣቶቹ እያሉ ያሉት እኛ እንደውም 15 እናድርገውና እዚህ ስላሉ አሁን መሪዎቹ
ያዙልን።
ያዝልን። እና በጣም ደስ ያለኝ ነገር አንድ ወጣት ምን አለ፣ ሰው ሆኖ ሀሳቡን የማይቀይር የለም አለ። ይሄ ቃል በራሱ ትልቅ ትርጉም አለው። ያን ያልገባንም ነበር፣ አሁን ግን ገብቶናል ነው። ስለዚህ ከገባን በኋላ ግን እኛ እንክፈል እናዋጥተን ብቻ ውሰድልን የሚሉ ወጣቶች ተፈጥረዋል። ይሄን ስል በአዳራሽ ውስጥ የሚነሳ ትልልቅ ሀሳብ በአላቅም በጣም የሚያኮራ፣ ባለፈው ሳምንትም አንስቼው ነበር። ወጣቶቹ የመስማት ግዴታ አንዳንድ ጊዜ በጣም አሰልቺ ከመሆኑ የተነሳ የህወሀት ስብሰባ ማንም ወጣት እንደዚህ አይነት መድረኮች ላይ አይሳተፍም ነበርና አሁን ግን በባለቤትነት ስሜት አዳራሾቹ ላይ እየተገኙ ሀሳባቸውን ይገልጻሉ፣ በድፍረት ይናገራሉ። ነገር ግን አሁንም ጥያቄያቸው ምንድን ነው? የዚህ ክልል ባለቤት ማን ነው? የእውነት ፌዴራል መንግስት ጊዜያዊ አስተዳደሩ አገሩን እየመራ ነው ብለው ያምናሉ ወይ የሚል ጥያቄ እስከ ማስነሳት ደርሰዋል። ከነዚህ ምልክቶች አንዱ ያው ሀሳባቸውን የሚሰማቸው ሲያጡ ወደ አደባባይ እየወጡ ሰልፍ እያካሄዱ ነው። ምናልባት እንደ ተጨማሪ መረጃም የታየ ነገር ነው። ትላንት ከትላንት ወዲያ መቀሌ ዩኒቨርሲቲ ተማሪዎች ያደረጉት አመፅ አለ። ያሳዝናል በጣም። ማለት ሀሳባቸውን ለጥያቄያቸው መልስ የሚሰጥ፣ ለጥያቄያቸው ፍትሐዊ የሆነ ምላሽ የሚሰጥ አካል ነበር የሚጠብቁትና የፖሊስ አካላት ግቢ ውስጥ ገብተው ለተማሪዎች ያደረሱባቸውን አደጋ በተለያዩ ማህበራዊ ሚዲያዎች እየተዘዋወረ ነበር። የአካል ጉዳት ደርሶባቸዋል። የታሰሩ ወጣቶች አሉ። እነዚህ በድጋሚ ሰልፍ ወጥተዋል። እዛው ግቢ ውስጥ ወጣቶቹ ተማሪዎቹ ካልተፈቱ ወደ ትምህርት ገበታ እንደማይመለሱ ነው ያሳወቁት። ስለዚህ አሁንም ፍትሐዊ የሆነ፣ እንግዲህ ፌዴራል መንግስት የሚያስተዳድረው ዩኒቨርሲቲ ነው። ይህንን መረጃ የግድ ለመንግስት ማድረስ የሚገባንም ምንድን ነው ምክንያቱ ተማሪዎች ያነሱት አመፅ የሚለውን
ማን ነው ከበስተጀርባ ያለው ራሱም?
ከበስተጀርባ ያለው፣ አዎ፣ ብዙ ጊዜ እንደው አንስቼው ከሆነ አላውቅም። ባለፈው ሳምንትም ህወሀቶች ሰላም ባለበት አካባቢ መኖር አይችሉም ብለናል። ስለዚህ አሁን የፌዴራል መንግስትም የጊዜያዊ አስተዳደሩም አካሄድ ወጣቶቹ በሰላማዊ መንገድ ለውጥ መፈለጋቸውን ማሳወቅ ይመስለኛል። ይሄ ሁኔታ ደግሞ ነገ እነሱን አደጋ ላይ እንደሚጥል ስለሚያውቁ ህወሀቶች ያንን ነገር አይፈልጉትም እና ፍትሐዊ የሆነውን ጥያቄ ወደ ግርግር፣ ፖሊስ አስገብቶ ወደ ማስደብደብ፣ በአጠቃላይ ክልሉ ላይ አላስፈላጊ የሆነ አመፅ የሚያስነሳ እንቅስቃሴ ውስጥ ለውስጥ እየሰሩ እንደሆነ ነው የሚያሳየው። ምክንያቱም ፍትሐዊውን ጥያቄ የዳቦ ጥያቄ ነው። ለምሳሌ 22 ብር ነበረ የተማሪዎቹ የቀን የምገባ አበል አደለ ወጫቸው። እንግዲህ መንግስት 100 ብር ካደረገው በኋላ እንዴት አመፅ ይነሳል? የተነሳው ጥያቄ ወደ ጥፋት የሚያመራ አይደለም። እንግዲህ 22 ብር የነበረው በጀታችን 100 ብር ሲሆን የምንበላው ነገር መሻሻል አለበት የሚል ፍትሐዊ ጥያቄ ነው ያቀረቡት። ለምሳሌ እንደውም የሰማሁት እኔ ከዩኒቨርሲቲው ባለሙያ የሰማሁት ሀሳብ ምንድን ነው? ትላንት ደውዬ ያረጋገጥኩት 80 ግራም የነበረው ዳቦ ሁለት ይሰጣቸዋል። አሁን አንዱ ሆኖ 130 ግራም ሆነ ነው። ሁለተኛ እንጀራውም አሸዋ ነው ነው። አሁን እንግዲህ የጮሁ የሚናገሩት ነገር ሌባ በቃው ከዚህ በኋላ ቤቱ ይቀመጥ የሚል አቋም ነው የሚያንጸባርቁትና ገንዘቡ ላይ የተጨመረውን በጀት እኛ የተሻለ ነገር እንበላለን ብለን ነው የምንጠይቀው፣ ግን እየሆነ ያለው በተቃራኒ ነው የሚል ፍትሐዊ ጥያቄን እንዴት ወደ ዱላ መቀየር አስፈለገ? ስለዚህ እነዚህን ጥያቄዎች ወደ አመፅ የመቀየር ፍላጎት የሚያሳየው ሁሌም በሰላም መኖር የማይችለው ህወሓት ነው ብለን ስለምናምን
ልክ ነው። አሁን ይኸውልሽ ሳቦታጅ ትሰሪና ለምሳሌ ለእነዚህ ተማሪዎች በበቂ ሁኔታ ቀለቡ እንዳይደርስ፣ ገንዘቡ በትክክል የሚመገቡት ነገር ላይ እንዳይሆን ታደርጊና አንድም ስርቆት ነው፣ በስርቆቱ ትጠቀሚያለሽ። ሁለተኛም ደግሞ ለግርግር እንዲያነሳሱ ምናምን ታደርጊያለሽ። አንዱ መንገድ ነው። ይህን ታደርጊያለሽ። ይህን አግራቤት አድርገሽ መመገብ አልቻለም ምናምን ብለሽ በመንግስት ላይ እንግዲህ መቼም ስርዓት እንዲይዝ እዛ የተቋቋመ መንግስት አለ። አሁን ወደድንም ጠላንም ይሄ መንግስት ነው እንግዲህ ወደ ተሻለ እንትን ሊያመጣ የሚችለው የህዝቡን ሰላም። ግን ይሄን መንግስት እንዳይሰራ አድርገሽ እዚህ መንግስት ላይ ተቃውሞ እንዲነሳ አድርገሽ፣ ለዛውም ከጦርነት በኋላ የቆመ መንግስት አስቢ፣ ብዙ ማአት ችግሮች፣ ውስብስብ ችግሮች አሉ። ስለዚህ ይሄ እግሩን ሳይተክል እየተነሳሽ እሱ ላይ ነውጥ መፍጠር በራሱ ችግር ነው።
በተለይ አሁን በቅርቡ ታጥቀው የተነሱበት ጉዳይ በተለያዩ የወረዳ፣ የዞን፣ የቢሮ ኃላፊነት ከንቲባዎቹን ራሱ ከንቲባውን ወደ ቢሮ እንዳይገባ፣ ማህተም እንዳይደርስ እስከ መደረግ የተደረሰበት ነገር እነዚህ ናቸው እንግዲህ መንግስት አለው የሚል ጥያቄ እንድናነሳ የሚያደርገን። ማን ነው ከልካዩ? እንግዲህ ሿሚው ስልጣን ያለው በዚህ በፕሪቶሪያውም ስምምነት ፕሬዚዳንቱ ነው፣ የጊዜያዊ አስተዳደሩ ፕሬዚዳንት። ይሄንን ማድረግ ከቻለ በኋላ ለምንድን ነው ከንቲባው እንዳይገባ የተከለከለው? ሲከለከልስ ምንድን ነው እርምጃ መውሰድ ያለበት?
ምን እርምጃ ወሰደ?
እና ምናልባት እነዚህ ሁሉ ናቸው ወደ አመፅ እንዲነሳ እያደረጉ ያሉት ነገር።
የአቅሙን ውስንነት ያሳይሻል። ሌላ ኃይል፣ መንግስትን የሚገዳደር ኃይል አዎ፣ የታጠቀ ኃይል የሚያንቀሳቅስ አለ፣ በፊትም አለ።
ተፈጥሯል።
አሁን እንግዲህ ይሄ መንግስት እኮ ያንን እንትን እያለ እንዲህ አይነት የኃይል እርምጃዎችን የሚወስዱ ወይም የታጠቁትን ኃይሎች ከ TPLF ከነደብረ ጽዮን ቡድን እየነጠቀ ወደ መንግስታዊ አደረጃጀት ውስጥ እያመጣ ህግና ስርዓት ያስይዛል ተብሎ ነው የሚጠበቀው። ይሄ በተወሰኑ ደረጃዎች እየተካሄደ ነው። ምናልባት ዝም ብሎ አሁን ባዶ ነው የሚል እንትን የለኝም እኔ።
አይገለጽም።
አይገለጽም።
ግን ስልጣኑን በትክክል
እንዳይጠቀም የሚያደርጉ እንቅፋቶች አሉ። ምንም ጥያቄ የለውም።
ይሄ ነው እንግዲህ አሁን አንዱ ስጋት። እነዚህ በዛ በኩል ያሉት ህወሓቶች ችግሩ እንዲነሳ ይፈልጋሉ። በዚህ በሰላማዊ መንገድ የሚታገለው፣ መንግስትን ደግፎ፣ ለውጡን ደግፎ፣ የሰላም ስምምነቱን ደግፎ ደግሞ ሰላም እንዲመጣ የሚፈልገው ኃይል አለና ያቺ እነሱ የሚፈልጓትን ሰላማዊ ትግል አልሳካ ስትል ሳይፈልግ እሱም ወደ አላስፈላጊ ግጭት ሊገባ ነው ማለት ነው። እና ይሄ እንዳይፈጠር ነው አሁን መንግስት የመንግስትን ስራ መስራት እንዳለበት፣ አቋሙን በግልጽ ማስቀመጥ እንዳለበት ያው የወጣቶቹ ጥያቄ በጣም በተደጋጋሚ እየመጣ ያለው። እንግዲህ ይህንን ችግር ለመፍታት የግድ ጊዜያዊ አስተዳደሩ በዚህ ልክ መፍታት ካልቻለ ፌዴራል መንግስት ጣልቃ መግባት እንዳለበት ያሳያል ብዬ አስባለሁ።
ምንድን ነው እንግዲህ ይሄን ሁሉ ካልን በኋላ so ምንድን ነው መፍትሄው ነው። አሁን አንደኛው መቼም ቅጥረኛም በራሱ ደግሞ በኃይል ስልጣን ለመያዝ የሚፈልግ ኃይልም ይሄ አሸባሪም terrorist ም Terrorism ነው በብዙ ቦታ ላይ እያየን ያለ ነው የዚህ ምልክቶች። እና እነዚህ ሁሉ ኃይሎች እነሱን መክሮ ወደ እንትን መመለስ ያው በሂደት ህዝብ በየቦታው ይህን ጥያቄ እያቀረበ ነው። እንደዛ ሁሉ እያለ ህዝብ ያን ሁሉ በዛ መጠን ድምፁን እያሰማ ሁሉ ተገዶ ነው እንደዚህ ነው የሚል ህዝብን የሚንቅ እና ህዝብ እየጠላን አይደለም። እየገደልሽው እንዴት ነው የማይጠላሽ ህዝብ? እየገደልሽው ንግድ እንዳይነግድ፣ እርሻ እንዳያርስ፣ ሴት እየተደፈረ እና ስለዚህ ይሄን ተረድተው ወደ እንትን ቢመጡ ጥሩ ነው።
እየዘጋህበት ተማሪ
ግን ምንድን ነው እኛ አሁን ሀገራችንን የመንግስታዊ ስርዓት በምርጫ ካልተሸጋገረ በኃይል የሚሆን ነገር ሁሉ እስከ ዛሬ ያስከፈለን ዋጋ አለ። በሌሎች ሀገሮች ደግሞ አሁን የሚቀጥለው ግን ዝም ብሎ smoothly የሚደረግ ሽግግር አይሆንም። ዝም ብለን ስናስበው ለምን በዚህ ጽንፈኛ አለ፣ በዚህ አሸባሪ አለ፣ ይሄ በተለያየ መንገድ ቂም የተቃባ የመሳሰል አለ። የተያዘው ከዚህም ያለው የሆነ ብሔር አጀንዳ ነው ይዞ የሚመጣው፣ ከዛ ደግሞ ያለው ሌላ የብሔር አጀንዳ ነው። አሁን ለጊዜው ወደ ሆነች ቦታ ለመድረስ ልክ አብረው የቆሙም መስለው የሆነ እንትናቸው ላይ compromise ያደረጉ ቢመስልም በመሰረቱ ግን እንደዛ አይደለም ያለው። ይሄ ኃይል ሁለቱ ጽንፍ የረገጠ ኃይል ያም የቆመለት እንትን አለ፣ የሚጣጣም አይደለም። መጨረሻ ላይ የሚጣጣም አይደለም። ሶማሊያ በዚህ አይነት ነው የፈረሰችው። በጸረ ዚያድ ባሬ አቋም የተለያዩ እንትኖች ሲቋቋሙ እነዚህ ፓርቲዎች አንደኛ የጎሳ ስሜት ያላቸው አሉ፣ አብረው የሚቆሙ እንዳልሆኑ ግልጽ ነበረ። መጥተው ልክ ዚያድ ባሬን ከገለበጡ በኋላ ለዛች ወንበር መስማማት አልቻሉም። በቃ መስማማት አልቻሉም። እርስ በርስ እየተዋጉ እስካሁኗ ድረስ አሉ፣ እስካሁኗ ድረስ። ስለዚህ እንደዚህ ነው የሚመጣው እኛም ሀገር አሁን እንደዚህ ቢሆን እና ምንድን ነው የሚመጣውን ፕሮፓጋንዳ ሁሉ ቅድም ተነጋግረናል። እንግዲህ ፕሮፓጋንዳ ይሄ psychological warfare መነሻው ምንድን ነው ነው። ይሄም መነሻ ተገንዝበን ከተለያየ አቅጣጫ የሚመጡ ነገሮችን መመዘን፣ ምክንያታዊ ሆኖ ማሰላሰል ያስፈልጋል። Critical thinking ያስፈልጋል። አሁን critically እያንዳንዱን ነገር መመርመር፣ ማን ነው ያለው ይሄንን ማን ነው እና who is the author፣ አንድ ነገር ተጽፎ ስታነቢ ማን ነው ይሄን የጻፈው ማለት ያስፈልጋል። Is the source credible፣ ታማኝ ነው ያ ምንጩ? እሺ፣ ከዛ ደግሞ ለምን ጻፈው? ለምን ዓላማ? ለምሳሌ እኔ አበበች ነች የጻፈችው የሚለውን ሳይ የአበበች bias ምንድን ነው? የአበበች ፍላጎት ምንድን ነው ብዬ አስባለሁ አይደል? አሁን አንድ ሰው ከጽንፍ የሚነሳ ሰው፣ ስለዚህ ይሄ ሰውዬ ምንድን ነው የሚፈልገው ብለን መመዘን አለብን። እውነት ነው ወይ ብለን መሬት ላይ ያለው ነገር እርግጥ ይሄ ነው ወይ፣ ይሄ ነው ወይ መሬት ላይ ያለው? አሁን እከሌ እንደዚህ ሰው ገደለ መንግስት ስትይ፣ በሌላ በኩል ደግሞ መንግስት ወታደር እያሰማራ እያሰማራ ይዋጋል፣ እየተዋጋ ነው እንግዲህ በጀት መድቦ ሰዎች መስዋዕት እየሆኑበት ምን እያሉበት እና መንግስት ምን ያተርፋል? ገባሽ? አንድም ቤተሰብ ሄዶ በመግደል ምንድን ነው የሚያተርፈው? ኪሳራ ነው ትርፍ ነው ነው? ገባሽ? አገሪቱ ውስጥ ሰላም በመደፍረሱ፣ ብጥብጥ በመነሳቱ፣ አንዱ ብሔር በሌላ ላይ በመነሳቱ አትራፊው ማን ነው ብለሽ ማሰብ ያስፈልጋል። አዎ፣ እና ምክንያታዊ ሆነን እናስብ። Okay፣ ከዚህ በኋላ ከግራም ከቀኝም የሚመጣው ኃይል ስልጣን ላይ ቢወጣ ቀንቶት ማለት ነው ምንድን ነው የሚመጣው ብሎ ማሰብ ያስፈልጋል።
ፓርላማ ላይ አንድ ሰውዬ የህገ መንግስቱን መጽደቅ ሲበሰር የሚጨፍሩትን ሽማግሌ ያ በጣም አሁን ብዙ ጊዜ እኮ ያኔ ስርዓቱ መጥፎነት ወይም በምን እንግለጸው አላውቅም። በጣም አይን ውስጥ የገቡ ሰው በጣም ዝነኛ የሆኑ ሰዎች ላይ ምናምን እንደዛ አይነት ወንጀል የመስራት ልምድ ስለነበረው ይመስለኛል።
ነበሩ። አዎ፣ መጠየቅ ግን መጠየቅ አሁን ለምሳሌ ባለመጠየቅ የደረሱ damage ኦችን አይተሃል። ባለመመርመር የትግራይን ህዝብ ህልውናህን ሊያጠፋ ነው ፌዴራል መንግስት ሲባል ተከባሃል፣ ተወረሃል፣ ይሄ ሊያጠፋህ ነው እንደዚህ ሲባል Really ለምንድን ነው የሚያጠፋኝ? ያጠፋኛል ወይ? ምን interest አለው? ከዚህ ምን ያተርፋል መንግስት እኔም ቢያጠፋ ፌዴራል መንግስት ብሎ ማሰብ ያስፈልግ ነበር። ግን ሰራዊት ለመገንባት ሲባል ሊያጠፋን ነው፣ ህልውናችን አደጋ ላይ still የሚሉ YouTuber ኦች አሉ። አሁን የትግራይ ህዝብ ህልውና አስተማማኝ እስካልሆነ ድረስ ለምንድን ነው ሰራዊቱ ትጥቁን የሚፈታው የሚል፣ ምክንያቱም አሁንም መንግስት ሊያጠፋው፣ አሁንም genocide ሊመጣበት ይችላል የሚል። The only እንትን መንግስት TPLF የመከላከያውን ሲያጠቃ ነው እንግዲህ ይሄ ጦርነት የተከፈተው። እየቆየ እየቆየ ይሄን ሊረዳ ይችላል።
አዎ፣ አንደኛ በጀት እየተመደበለት፣ በጀት እየተላከለት ነው ክልሉ። ህዝብ እንደ ህዝብ እየለማ
ሽማግሌ እየተላከ ነው። ሽማግሌ እየተላከ አልነበረም እንግዲህ? ቄስ፣ ህጻናት።
ራሱ በጀቶች እየተላኩ፣ ለልማት የሚያስፈልጉ ነገሮች እየተላኩ፣ ብቻ ያልከው ነው መጠየቅ መልካም ነገር ነው።
ጠያቂ ትውልድ መፈጠር አለበት። ጠይቆ መወሰን፣ በቃ ጠያቂ ትውልድ ይፈጠር ነው።
እናመሰግናለን። የዛሬውን እዚህ እንቋጨው። እንግዲህ በጣም አንዳንድ እና ግን ጊዜ ወስደን ብዙ ሀሳቦችን ወደ እናንተ አድርሰናል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።
አመሰግናለሁ።